ሰላም ጤና ይስጥልን ክቡራትና ክቡራን የሀሁ ቲቪ ቤተሰቦች እንደምናችሁ፣ ታምራት አለማየሁ ነኝ። ለዛሬ ለጤናችን ጠቃሚ ነው ብለን ያዘጋጀንላችሁን አጫጭር የጤና መረጃዎችን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ ግብዣችን ነው። መልካም ቆይታ። ፓፓዬ ካሉት የበርካታ የጤና በረከቶች በጣም የተወሰኑትን ልናካፍል ወደድን። በሰውነታችን የኮሌስትሮል መጠን እንዲቀንስ የጎላ አስተዋጽኦ ያበረክታል። ፓፓዬ በፋይበር፣ ቫይታሚን ሲ እና የተለያዩ አንቲኦክሲዳንቶች የበለጸገ በመሆኑ እነዚህ ነገሮች በደም ስሮቻችን ውስጥ የኮሌስትሮል ክምችት እንዳይኖር ያደርጋሉ። በዚህም የስትሮክ ህመምና hypertension ችግር እንዳይገጥመን የጎላ ሚና አላቸው። ክብደት ለመቀነስ ተመራጭ ነው። ክብደታቸው እንዲቀንስ የሚፈልጉ ሰዎች ፓፓያን ከምግብ ገበታቸው ማራቅ የለባቸውም። ፓፓዬ አነስተኛ ካሎሪ እና ጥሩ የሚባል ፋይበር ያለው በመሆኑ ክብደታችን ባልተፈለገ ሁኔታ እንዳይጨምር ይከላከላል። በሽታ የመከላከል አቅምን በከፍተኛ ደረጃም ያሳድጋል። አንድ የፓፓዬ ፍሬ በቀን ከሚያስፈልገን ቫይታሚን ሲ 200% ያህሉ በውስጡ ይዟል። ይህም ኢንፌክሽንን ጨምሮ ሰውነታችን ሊደርስበት የሚችለውን ህመም ለመመከት ፓፓዬ እጅግ ተመራጭ የምግብ አይነት ያደርገዋል። ፓፓዬ ለስኳር ህመም እንዳንጋለጥ ያግዛል። ፓፓዬ ምንም እንኳን ጣፋጭ ቢሆንም አነስተኛ የስኳር መጠን በመያዙ የስኳር ህመምተኞች ጨምሮ ለማንኛውም ሰው የሚመከር የፍራፍሬ አይነት ነው። ፓፓዬ ለአይን ጤንነት የሚበጅም ነው። ፓፓዬ በቫይታሚን ኤ የበለጸጉ በመሆኑ የተሻለ እይታ እንዲኖረን ከማድረጉም ባለፈ ከአይን ጋር ተያያዥ በሆኑ ህመሞች እንዳንጠቃ ይረዳናል። ፓፓዬ በተለይ ከወር አበባ ጋር ተያይዞ ለሚከሰት ህመም ፍቱን ነው። በፓፓዬ ውስጥ የምናገኘው papain የተባለ ኢንዛይም የወር አበባ ፍሰትን ከማስተካከል ባለፈ ተያይዞ የሚከሰትን ህመም በመግታት እፎይታን ያጎናጽፋል። በመሆኑም በወር አበባ ወቅት ሴቶች ፓፓዬን እንዲያዘወትሩም ይመከራል። ፓፓዬ ካንሰርን ይከላከላል። ፓፓዬ phytonutrients እና flavonoids በተሰኙ antioxidants እንደመበልጸጉ መጠን የሰውነታችን ሴሎች እንዳያረጁ፣ እንዳይሞቱና ለተለያዩ የካንሰር ህመሞች እንዳይጋለጡ ያደርጋል። አንዳንድ ጥናቶች በተለይም የፕሮስቴት ካንሰር በመከላከል ፓፓዬ ወደር እንደሌለው ይነገርለታል። በሁላችንም ጓዳ ስለማይጠፋው ቲማቲም ጤና ነክ ጥቅሞች እንይ። ቲማቲምን በብዙዎቻችን ከአትክልት አይነቶች እንመድበዋለን። ነገር ግን በሁሉም በዓለም ዙሪያ ከሁሉም ጓዳ የማናጣው ይህ ተወዳጁ ቀዩ ፍሬ ከፍራፍሬ አይነት የተመደበ ነው። ታዲያ ይህን ፍራፍሬ በጥሬውም ሆነ በብስል ብንመገበው በውስጡ በሚገኘው በርከት ያለ የምግብ ዘይት አማካኝነት የጤናችን የተለያየ ጠቀሜታ ይኖረዋል። በቲማቲም ውስጥ ቫይታሚን ኤ፣ ሲ፣ ኬ፣ B6፣ folate፣ niacin፣ ማግኒዥየም፣ ፖታሽየም፣ ፎስፈረስ፣ copper፣ thiamine እና ሌሎች የምናገኝ ሲሆን እነዚህ የተለያየ ቫይታሚኖችና ማዕድናት ጥሩና የተስተካከለ ጤና እንዲኖረን ያደርጋል። ቲማቲምን መመገብ ከጥሩ ጣዕማቸው ሌላ ለጤናችንም አስተዋጽኦ ያደርጋሉ። ቲማቲም በጣም ብዙ በሆኑ የጤና ጥቅሞች የተሞላ ነው። በእርግጥም ደግሞ ብቻቸውንም ሆነ እጅግ በተለያየ አይነት የምግብ ዝግጅቶች ውስጥ ልንጠቀምበት እንችላለን። የቲማቲም የጤና ጥቅሞች። ቲማቲም ለቆዳችን ጥሩ ነው። ቲማቲም ከፍተኛ መጠን ያለውን የ lycopene ወይም ጠንካራ ጸረ oxidation ንጥረ ነገር ያለው ሲሆን ይህም ለቆዳ ጥራት ይሆናሉ ተብለው እጅግ በውድ ዋጋ የሚሸጡት ኮስሞቲክሶች የሚጠቀሙበት ንጥረ ነገር ነው። ቲማቲምን ለቆዳ ክብካቤ ለመሞከር ከፈለጉ ከ8 እስከ 12 በሚሆኑ ቲማቲሞች መጀመር ያስፈልጎታል። ቲማቲሙን የመላጥ የቲማቲሙን የውስጥ ቆዳ ከፊታችን ቆዳችን ጋር እንዲነካካ በማድረግ ማስቀመጥ ይገባል። ቲማቲም ብዙ የካንሰር አይነቶችን ለመከላከልም ይረዳል። የተለያዩ ጥናቶች እንዳመላከቱት በቲማቲም የሚገኘው ከፍተኛ መጠን ያለው lycopene በሽንት ፊኛ ቱቦ ካንሰር፣ በትልቁ አንጀት ካንሰር እንዲሁም በጨጓራ ካንሰር የመያዝ እድላችንን ለመቀነስ ያስችላል። Lycopene ተፈጥሯዊ antioxidant ሲሆን የካንሰር ህዋሶችን እድገት ለማዘግየት ጉልህ ሚና ያለው ነው። በማብሰል የተዘጋጀ ቲማቲም ደግሞ የበለጠ lycopene ይኖረዋል። ስለዚህም ታዋቂውንና ተወዳጁን የቲማቲም ሾርባ በማዘጋጀት መጠቀም ይቻላል። ቲማቲም ጠንካራ አጥንት እንዲኖረን ይረዳል። ቲማቲም ከፍተኛ መጠን ያለው የካልሲየም እና የቪታሚን ኬ መገኛ ነው። እነዚህ ንጥረ ነገሮችም አጥንትንም ሆነ የአጥንት ህዋሳትን ለማጠንከርና አነስተኛ ጥገና ለማካሄድ በጣም አስፈላጊ ናቸው። ቲማቲም ሲጋራን በማጨስ ምክንያት የተከሰተን ጉዳት ለመጠገን ይረዳል።
ቲማቲምን መመገብ ማጨስ እንድታቆሙ የሚረዳ አዲስ መጣሽ ወረት አይደለም። ነገር ግን ቲማቲም ሲጋራ በማጨስ በሰውነታችሁ ላይ የደረሰን ጉዳት ለመቀነስ የሚያስችል ነው። ቲማቲም በውስጡ coumaric acid እና chlorogenic acid ይገኙበታል። እነዚህም ሰውነታችን ከሲጋራ ጭስ ከሚመረት ከ carcinogens እንዲከላከል ያደርጉታል። በእርግጥ ቲማቲም በየትኛውም መንገድ ቢጠቀሙት ማጨስ እንዲያቆሙ ሊያደርጉት አይችልም። ነገር ግን ማጨስን ሳያቆሙ ቀርተው የሚያጨሱ ሰዎች ሙሉ በሙሉ ባይሆንም ሲጋራ በሚያጨሱበት ጊዜ የተጎዳውን የሰውነት ክፍል በተወሰነ መልኩ ሊጠግኑ የሚችሉ የተለያየ ንጥረ ነገሮችና ጠቃሚ አሲዶች በቲማቲም ውስጥ ስለሚገኙ ቢያንስ ማጨስ እስኪተው ድረስ ማጨስ ሊያደርስቦ የሚችለውን ከፍተኛ አደጋ ቲማቲምን አዘውትረው በመመገብ ሊቀንሱ ይችላሉ። እንዲሁም ጭማቂውን መጠጣት ልምዱ ያድርጉ። ቲማቲም በጣም አስፈላጊ የጸረ oxidation መገኛ መሆኑ ነው። ቲማቲም ቀላል የማይባል ቫይታሚን ኤ እና ቫይታሚን ሲ ይገኝበታል። ይህም በመጀመሪያ እነዚህ ቪታሚኖች እና beta carotene በደም ውስጥ ጉዳት የሚያስከትሉትን ነፃ ራዲካሎች ለማግለል እንደ ጸረ oxidant ያገለግላሉ። በደም ፍሰት ውስጥ የሚገኙ ነፃ ራዲካሎች አደገኛ ናቸው፣ ምክንያቱም ህዋስን እስከ ማውደም ይደርሳሉና። አስታውሱ፣ ቲማቲሙ የቀላ ከሆነ የበለጠ beta carotene ይገኝበታል። በተጨማሪም ማብሰል በውስጡ የሚገኘውን ቪታሚን ሲ እንደሚገለው ማወቅም ይኖርባቸዋል። ስለዚህ ለእነዚህ ጥቅሞቹ ሲባል ቲማቲምን በጥሬው መመገብም ያስፈልጋል። ቲማቲም ለልባችን ጥሩ መሆኑ በቲማቲም የሚገኙት ቪታሚን ቢ እና ፖታሲየም ምክንያት የኮሌስትሮል መጠንን እንዲሁም የደም ግፊትን ለመቀነስ አይነተኛ ሚና አላቸው። ስለዚህም ቲማቲምን በዘውትር ጤናማ የተመጣጠነ ምግብ ዝርዝሮት ውስጥ በመጨመር የልብ ችግርን፣ ስትሮክን እንዲሁም ከልብ ጋር ተያያዥ ሊሆኑና ለሕይወቶ አስጊ የሆኑ ችግሮችን ለመከላከል ያስችሎታል። ቲማቲም ለፀጉራችን ጥሩ መሆኑ በቲማቲም የሚገኘው ቪታሚን ኤ ፀጉሮትን አንጸባራቂና ጠንካራ ለማድረግ ብቃት ያለው ነው። በተጨማሪም ለአይን፣ ለቆዳ፣ ለአጥንትና ለጥርስ አስደናቂ ውጤትም ያለው ነው። ቲማቲም ለኩላሊታችን ጥሩ መሆኑ ይነገራል። ቲማቲምን ያለ ፍሬያቸው በምግቡ ማካተት በአንዳንድ ጥናቶች እንደተረጋገጠው የኩላሊት ጠጠር መከሰት እድሉን ይቀንሳል። ቲማቲም ለአይናችን ጥሩ መሆኑ በቲማቲም የሚገኘው ቪታሚን ኤ የአይን እይታችንን ለማሻሻል አይነተኛ ሚና አለው። በተጨማሪም ቲማቲምን መመገብ የምሽት መታወርን ወይም night blindness ን ለመከላከል ከምንመገባቸው ምርጥ ምግቦች አንዱ ነው። ቲማቲም ክሮሚየም በተባለው እጅግ ጠቃሚ ማዕድን የተሞላም ነው። የስኳር በሽተኞችንም የደም ውስጥ የስኳር መጠን በተሻለ መልኩ በቁጥጥራቸው ውስጥ እንዲሆን ይረዳቸዋል። የቅርብ ጊዜ ጥናቶች እንደሚያመላክቱት በቲማቲም ውስጥ የምናገኘው ቫይታሚን ኤ በተለይ ከዕድሜ መግፋት ጋር ተያይዞ ለሚመጣ የማየት ችግር ቀድሞ ይከላከላል። የደም የስኳር መጠንን ይቆጣጠራል። በቲማቲም ውስጥ ያለው ክሮሚየም የተባለ ንጥረ ነገር ለስኳር ህመምተኞች የደማቸው የስኳር መጠን ከመጠኑ እንዳያልፍ በማድረግ ይቆጣጠራል። ክብደት ለመቀነስ ቲማቲም ከመጠን ያለፈ ክብደትን ለመቀነስ ለማስተካከል ይጠቅማል። ምክንያቱም ቲማቲም አነስተኛ የቅባት መጠንና የኮሌስትሮል ወይም የስብ ይዘቱ ዜሮ ሲሆን በአንጻሩ ደግሞ ለሰውነታችን በጣም ጠቃሚ የሆኑን የፋይበርና የውሃ ይዘቱ ከፍተኛ ሆኖ እናገኘዋለን። ቲማቲምን በጥሬውም ይሁን አብስለን ስንመገብና ስናዘወትር የተስተካከለ የሰውነት አቋም እንዲኖረንም ይረዳል። አስደናቂው የሸንኮራ የጤና ጥቅሞች። ከፓፓዋ ኒውጊኒ ለዓለም የተበረከተው ሸንኮራ መብላትም ሆነ ከቻልን ጨምቀን ወይም ጁሱን ብንጠጣ ጥምን ከማርካት ባሻገር በርካታ የጤና በረከቶች አሉት። በውስጡ ፖታሲየም፣ ካልሲየም፣ ማግኒዥየም፣ ብረት፣ የተለያዩ አሚኖ አሲድ፣ ዚንክ፣ ቲያሚን እና ሪቦፍላቪን በተሰኙ ማዕድናት የበለጸገ ነው። ለቡግር መድኃኒት ነው። ቆዳውን ከመሰነጣጠቅ ይጠብቃል። ያለ ዕድሜ እርጅናን ይከላከላል። ኃይል ያለብሶታል። ደህንነቱ የተጠበቀ እርግዝና እንዲኖር ያረጋግጣል። መጥፎ የአፍ ጠረንንና የጥርስ መበስበስን ይከላከላል። የአጥንትና የጥርስ እድገትን ያፋጥናል። ትኩሳትን ይቀንሳል። የጉበት ስራን ያቀላጥፋል። ምግብ ያንሸራሽራል። ክብደት ለመቀነስም ይረዳል። ከሰውነታችን መርዛማ ነገሮችን ያስወግዳል። የጥፍርን ጤናም ይጠብቃል። በሽታ የመቋቋም አቅማችንን ያሳድጋል። የደም ግፊትንና ኮሌስትሮልን ይቀንሳል። የኩላሊት ጤና ይጠብቃል። በተለይ የኩላሊት ጠጠርን ይከላከላል። ሙዝን ስንመገብ ድብርትን ይቀንሳል፣ ኢነርጂን ይጨምራል፣ ለአእምሮ ጤንነት ተመራጭ ነው። አናናስ ለጉንፋንና ለብርድ ተመራጭ ነው። አሲድን neutral ለማድረግም ይጠቅማል። በሽታ የመቋቋም አቅምንም ይጨምራል። ማንጎ የማስታወስ ችሎታን ይጨምራል። የአይን የማየት ችሎታንም ይጨምራል። መርዝን ከሰውነት ለማውጣትም ይጠቅማል። ኮክ የአጥንት disorder ተመራጭ ነው። እብጠት ይቀንሳል። በፖታሺየም የበለጸገ ነው። ግሽጣ ካንሰር ለመከላከል ተመራጭ ነው። ለኩላሊት ጤንነት ተመራጭ ነው። ለእንቅልፍ እጦት ተመራጭ ነው። ወይን እርጅናን ለመከላከል ይጠቅማል። አነስተኛ ኮሌስትሮል ያለው ነው። ለሆድ ድርቀት ተመራጭ ነው። ከተለያዩ ፍራፍሬዎች ምን እናገኛለን የሚለውን ዝግጅት ይዘንላችሁ ቀረብን። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። መልካም ጊዜ።